መጽሐፍ ቅዱስ ሲያወራ እለት እለት የሚልና ያመኑትም ደግሞ አጨማመሩ rapid መሆኑ ብቻ ሳይሆን ቁጥር ሲበዛ resource እያነሰው ይመጣል።
ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ሁሉ ነገር ኖሮን ሁሉ ነገር የኛ ሆኖ ኢየሱስ ከሌለ ትርፉ ኪሳራ ነው።
ወንጌል ውስጥ ስትመላለስ ወይ ደግሞ በእግዚአብሔር ቤት ውስጥ ስትኖር ተአምራት ሰይጣንም ተአምር ማድረግ ይችላል።
ደቀ መዝሙር ላይ መስራት እንዳለብን በአቅም ማጽናት ላይ በፊት በር ሶስት እያስገባን በጀርባ ስድስት እያስወጣን እንዳይሆን መስራት አለብን። እግዚአብሔር ከፈወሰ ቀጣይ ስራ አለው ማለት ስራህን ከጨረስክ አይፈውስህም።
ግን በተነሳው አልዓዛር ምክንያት የመጡ ግን ሰዎች ነበሩ።
ብዙ ሰው አምልኮ የሚመስለው church ሲገባ የሚጀምር
ከዛ ሐሙስ ከፈውስ ፕሮግራም።
መታወቂያ ነው አምልኮ፣ ማንነት ነው አምልኮ። የሆነ የሆነ ሰዓት እንትን የምትለዋል።
እንግሊዘኛው ምን ብሎ ያስቀምጧል? Worthyship ይለዋል። የሚመጥን worthy ያደርጋል። አንተ ስታመልከው ምላሽ አለው።
ማምለክ አየሬ ነው ሳላመልክ አልውልም
ከሁኔታ ጋር አያይዘው።
ሰላም ቤተሰቦቻችን፣ እንደገና ተመልሰናል። እግዚአብሔር ደግሞ ሌላ እድል ሰጥቶን ከእናንተ ጋር የመጽሐፍ ቅዱስ ሀሳቦችን ለማውራት ከዚህ በፊት እንዳነሳናቸው የተለያዩ ሀሳቦች ዛሬ ደግሞ በሌላ በጣም የተወደደ ሁላችንም እርግጠኛ ነኝ በምንወደው ሀሳብ መተናል ወደ እናንተ። ትንሽ ግን የተነፋፈቅን ይመስለኛል። መሀል ላይ ትንሽ ትንሽ ጠፋ ብለን ነበረ። እግዚአብሔር ግን ሌላ ደግሞ እድል አዘጋጅቶልን ከእናንተ ጋር ለማሳለፍ እንደገና መተናል። እስቲ ሰላም ብለናቸው ወደ ሀሳቦቻችን ወደ ጭውውቶቻችን ብንሄድ ምን ይመስላል? ኤርሚ?
እንዴት ናችሁ ቤተሰቦቻችን? ድጋሚ ተመልሰን መተናል። ስላየናችሁ በጣም ደስ ብሎናል። እግዚአብሔር ስም የተመሰገነ ይሁን። ዛሬም ደግሞ ከእግዚአብሔር ሀሳብ ውስጥ ክፉ ሀሳብ የለም። ከመልካሞቹ ሀሳቦች መካከል አንዱን ሀሳብ ይዘን መተናል። በእሱ አብረን እንሰነብታለን ማለት ነው። ተባረኩልኝ።
ናትሻ እስቲ እዚህ ላይ።
ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ። ዛሬም እድል እግዚአብሔር ሰጥቶናል አብረን እንድንቆይ ጊዜያችሁን ስለሰጣችሁን ጌታ ይባርካችሁ። ተባረኩ።
ፍቅያችን።
እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር እድል ሰጥቶን ድጋሚ ከእናንተ ጋር ደግሞ እንድናሳልፍ እግዚአብሔር ስለረዳን እግዚአብሔርን እናመሰግናለን። እድልን የሚሰጥ እግዚአብሔር ስለሆነና አብራችሁ እንድታሳልፉ አብራችሁ መልካምን ቀን እንድታሳልፉ በጌታ ፍቅር እንጠይቃችኋለን። ያው ዛሬ ተገናኝተናል። እግዚአብሔር እንደገና አገናኝቶናል። እግዚአብሔር እንደገና ሲያገናኘን ደግሞ እግዚአብሔር ሊሰራ ያለው ሊያወራን ያለው ነገር አለ ብዬ አስባለሁ። እድል ከሱ ዘንድ ስለሆነና እንወዳችኋለን። አብራችሁ እንድታሳልፉ እንፈልጋለን። ተባረኩ።
እግዚአብሔር ይረዳናል። By the way እኔ በቃ በጣም ነው ደስ የሚለኝ የእግዚአብሔርን ቃል ማውራት። Actually Bible ም ላይ ይላል ተጫወቱት እኮ ይላል። አሁን ብዙ ጊዜ አይተህ ከሆነ የሆነ መድረክ ላይ mic ላይ ምናምን ብዙ ነው ብዙ ሰው የሚመጣለት የሆነ ስብከት መጽሐፍ ቅዱሳዊ የሆኑ ሀሳቦች ምናምን ሲወሩ የሆነ platform የሆነ መድረክ ምስባክ mic ሱፍ ምናምን ነው የሚታየኝ እና ግን ተጫወቱት ይላል by the way, okay, which is እንደዚህ ቁጭ ብለን የእግዚአብሔርን ቃል መጫወት መጽሐፍ ቅዱሳዊም የሆነ ነገር ነው። እና እኔ በጣም አስታውሳለሁ ከግቢ ራሱ እያለሁ ባህር ዳር ዩኒቨርሲቲ እያለሁ በጣም የምወዳቸው ወዳጆች ነበሩኝ እና እንደዚህ ጊዜ ስናገኝ ካፌ ላይ ቁጭ ብለን መንገድ ላይ walk እያደረግን sometimes የሆነ topic እናነሳና እናወራለን። እንዴት ደስ እንደሚል የሆነ ሰዓት ላይ በቃ ሌላ እንደዚህ አይነት ነገር ገጥሟችሁ ሊሆን ይችላል ብዬ አስባለሁ። እና anyways family ዎቻችንም እዚህ ጋር የምንጨዋወተውን ነገር እንደሚወዱት አብረውን ከኛ ጋር flow እንደሚያደርጉ አስባለሁኝ። ሀሳቦች ካሏቸው ደግሞ comment section ላይ እየጻፉ የምንወያይባቸውን እሱ ብቻ አይደለም፣ ወደፊት ደግሞ ብናነሳቸው ለምሳሌ ከዚህ በፊት ስለ ጸሎት አንስተናል አይደል? ስለ ጸሎት አንስተናል፣
ስለ ምህረት፣ ስለ ሩሃማ፣
ስለ ምህረት፣ ስለ እግዚአብሔር ምህረት አንስተናል። ዛሬም ደግሞ አዲስ ርዕስ አለን። ከዚህ በኋላም ደግሞ እንድናነሳቸው የሚፈልጉት ሀሳብ ካለ ቢጽፉልን ተነጋግረን በዛ ላይ እንወያያለን። እንግዶችንም እንጋብዛለን በመሀል በመሀል። ሰው የእግዚአብሔር ቃል ህይወታችንን የለወጠ ህይወታችንን የሰራ ነገር ስለሆነ the more ከእግዚአብሔር ቃል ጋራ በቆየን መጠን በሰነበትን መጠን ህይወታችንም እየተቀየረ ስለሚመጣ ነው። ወደ ዛሬው ሀሳብ ከመሄዳችን በፊት ግን አንድ ጥያቄ ባነሳ ደስ ይለኛል። ሰሞኑን አየሩ ላይ አዳዲስ ጌታን የተቀበሉ ሰዎች እየበዙ እንደሆነ እያየን ነው፣ በተለይ social media ዎቻችን ላይ። እና ምናልባት እሱ ላይ የምትሉት ነገር ካለ ኤርሚ እስቲ ምን ተሰማ?
ማለት በጣም I don't know፣ ሐዋርያት የሚያስደስተኝ ነገራቸው ምንድን ነው መሰለህ? አንድ ከተማ ይገቡና ዝም ብለው የከተማ እኩሌታ ይገባናል አይነት ከተማ ቆርሰው ይወጣሉ።
ያ
ያን ጊዜ ማለት 5,000 ማለት የከተማ እኩሌታ በለው እኮ አሁን ነው ሚሊዮን የሰው ቁጥር የሆነው። እና ዝም ብለው ገብተው simply እኮ ነው ወንጌልን መሰከሩ ይልና 5,000 ሰው፣ 3,000 ሰው እና simple ነበረች በቃ።
የሚገርም ነው።
ምክንያቱም እውነት ይወራል ቆርሶና ትልቅ ደስታ። እንደውም መጽሐፍ ቅዱስ ሲያወራ ዕለት ዕለት የሚልና ያመኑትም ዕለት ዕለት ነው።
ይጨመሩ ነበር። አይገርምም?
ደግሞ አጨማመሩ rapid መሆኑ ብቻ ሳይሆን ቁጥር ሲበዛ resource እያነሰ ሁሉ አይመጣም። እንደዛ ነው የሚለው መጽሐፉ። ከመካከላቸው ችግረኛ አልነበረም አይደለም የሚለው፣ ሁሉም እንደሚያስፈልገው ይሰጠው ነበረ እና መግባቱ ቦታ አያጠብም መምጣቱ። ምክንያቱም ሲጨመር በዋናነት የእግዚአብሔር መንግስት ላይ ነው የሚጨመረው። የእግዚአብሔር መንግስት ደግሞ አይጠብም እና ሰማይን የሚያስደስተው ነገር ያስደስተናል። In fact ከሽባው መተርተር ይልቅ የዳነ ሰው ነፍሳችንን ሊያስደስት ይገባል።
የሰው መዳን
ምክንያቱም መጽሐፍ እንደዛ ነው የሚለው።
ምንም ጥያቄ
በዚህ ለመጽሐፉ እኮ ተአምር እኮ ሽባ መተርተር አይደለም። ለዚህ ነው እኮ ነብዩ እኔና እግዚአብሔር የሰጠኝ ልጆች ከእግዚአብሔር ዘንድ ተአምራትና ምልክቶች ነን ይላል። እኛ ነን ተአምር፣ ሌላ እኮ አይደለም። ለእግዚአብሔር ትልቅ ተአምር እኛ ነን።
Exactly. የሰው መዳን
እና ሰው ሲጨመር በጣም እኮ joyous
በጣም
ያ
moment መሆን ያለበት እና I don't know ደቀ መዝሙር ላይ መስራት እንዳለብን በአቅም ማጽናት ላይ
Yes.
እሱ ላይ በደንብ ስራ
ምክንያቱም
ቀጣዩ ያለው ስራ
ያስፈልጋል።
ያ በፊት በር ሶስት እያስገባን በጀርባ ስድስት እያስወጣን እንዳይሆን መስራት አለብን።
እንዳይሆን
እንደምታውቀው ይሄ ነብይነት፣ ይሄ ሽባ መተርተር፣ ይሄ miracle ነገሮች ሰው ማምጣት እንጂ ማሰንበት አይችሉም።
Yes.
Yeah.
በትክክል።
ሰው ይሰበስባል። ምክንያቱም አንድ ያመጣውን ሰው አመቱ ሙሉ ትንቢት አተነብይለትም። አመቱ ሙሉ ከአጋንንት ስርዓት እንዲፈታ አትጸልይም።
Yeah.
ከዛ በኋላ እነሱ ጸጋዎች ሰው ሲያመጡ ከዛ መትከል በጣም ወሳኝ ነው። ለዚህ ነው ወንጌል ከተመሰከረ በኋላ ያዘዝኳችሁንም እያስተማራችኋቸው ይልና ደቀ መዛሙርቴ ትልቅ ስራ እሱ ነው።
ማብቃት የሚባለው።
ማስተማር ላይ በጣም መሰራት ያለበት ይመስለኛል።
ማብቃት በጣም በጣም በጣም።
አይ አሁን ላይ ኮሜዲያውም ላይ የተለያዩ ቦታዎች ላይም ስታይ ወንጌል እየተሰራ ነው ማለት ብዙ ሰው አሁን ባለው ሁኔታ ቲክቶክም ላይ ፌስቡክም ላይ የተለያዩ ላይ ወንጌል ብዙ ሰው እየሰራ ነው፣ የተንቀሳቀሰ ነው ያለው እና አንዳንዴ ይሄ እድልም ገብቶ መጠቀም መልካም ነው።
እየሰራ ነው። Yeah.
ይሄ እድሎችንም ለወንጌል ስራ ማዋል መልካም ነው። በዛውም ልክ ደግሞ ያው እነዚህ የተሰጡን እድሎች ሚዲያው ላይ ያሉት ነገሮች ብዙ ሰው በተቃራኒው የተለየ ወንጌል ባለፈውም እያወራን ስለነበረ ስለ ንጹህ ወንጌል ሌላውን ወንጌል እየበረዙ እያወሩ ነው።
Yeah.
ግን የሰዎች መዳን ትልቁ የእግዚአብሔር እንትን በቃ ሰማይ የሚደሰትበት የአንድ ሰው መዳን እንኳን ሰማይን ያስደስታል።
በጣም
ታላቅ ደስታ እኮ ነው የሚለው አይደለ? በአንድ ሰው መዳን
በሰማይ ታላቅ ደስታ ይሆናል።
አንዳንዴ ፍርሃቴ እኮ እሱ ነው። ዮኒዬ ሰማይ ፈገግ በማይልበት ነገር ፈገግ እያልን እንዳይሆን እፈራለሁ።
ይገርመኛል በጣም እኔ እሱ Exactly, yeah.
ያ
የእውነቴን እኮ ነው የምነግርህ። በቃ ሰማይን ደስ የሚያሰኘው የመጀመሪያው ነገር ሰው ሲድን ነው። ከዛ የዳኑት የልጁን መልክ መምሰል ሲችሉ ነው። አሁን እኮ መጽሐፍ ቅዱስን ሙሉን እኮ ጠቅልለህ ርዕስ አውጣለት ብትባል ላልዳኑት ድህነት ለዳኑት አንድነት አይደለ
Oh yeah.
አይደለ? ከዛ የዳኑት በቃ
መዋጀት ነው። በቃ መጽሐፍ ቅዱስን ሙሉ ስጠቀልለው የመጽሐፍ ቅዱስ ሙሉ ጥቅልሉ መዋጀት
Yeah.
priority ው የትውልድ መዳን ነው።
የሚለውን ታገኛለህ።
ምክንያቱም መጽሐፉም ሁሉ ወደ መስመሩ እስኪገባ አውቆ ይታገሳቸዋል አይደለም የሚለው።
አ
የእግዚአብሔር የመታገሱ ሚስጥር፣ የክርስቶስ ያለመምጣት ሚስጥር እኮ ትውልድ ወደ እግዚአብሔር መንግስት እንዲጨመር እኮ ነው። አንድ ሰው ሲጨመር በእኔ አረዳድ የክርስቶስ መምጣት በአንድ ሰው ጠጋ ብሏል ማለት ነው። በእኔ አረዳድ ስለዚህ እናፈጥነዋለን መምጣቱን ብዬ ነው የማምነው።
Wow, በጣም ትክክል። እንደውም ዮሐንስ ወንጌል ምዕራፍ 21 ላይ አሁን ስታነሳው ትዝ ብሎኝ ነው እና ኢየሱስ ክርስቶስ ያደረጋቸው ተአምራቶች፣ miracle ኦች ምናምን በጣም እና እያንዳንዱ ቢመዘገብ ኖሮ ወረቀት በዓለም ማለት ምን ዓለም ራሱ ወረቀት
ዓለም ወረቀት ብትሆን
ምድር እንደ ወረቀት ትሆነ ትበቃለህ።
ብትሆን ምናምን ውሃው ባህሩ ደግሞ like ቀለም ቢሆን የሚበቃ ነገር አይደለም።
አይበቃም።
Okay ግን ይላል በጣም የሚገርመኝ ሰዎች ሁሉ በኢየሱስ ክርስቶስ አምነው የዘላለም ሕይወት ያገኙ ዘንድ ተጽፏል ይላል።
Yes. እንዲድኑ
ባለፈውም ፍቄ እያነሳው ነበር ትዝ ካለ ስለ መዋጀት። ዋናው የመጽሐፍ የእግዚአብሔር ዓላማ በሰዎች ላይ ያለው የመዋጀት ነው አይደል? እንደዛ እያልክ ነበር።
Yes, exact, yeah. አይ መዋጀት የሚለውን ራሱ እኮ ስታይ ቀድሞ የነበረውን አይደለ?
ቀድሞ የነበረውን የተወሰደውን ነገር ዋጋ ከፍሎ የራስ ማድረግ ነው። ስለዚህ እግዚአብሔር ሰውን ፈጥሮ የራሱ ነው። የራሱ ሰው ለእግዚአብሔር የተፈጠረ ነው። እግዚአብሔር ለራሱ ዓላማ ፈጥሮት ነበር። ነገር ግን ሰው ከመውጣቱ ከእግዚአብሔር ሀሳብ ከመለየቱ የተነሳ እግዚአብሔር በዋጋ ገዝቶታል። በክርስቶስ ደም ገዝቶት ወደ ራሱ ያመጣበት ነው እንጂ ወንጌል ታምራት አይደለም። ወንጌል ሽባ ቀደም እያለው ነበር፣ ሽባ መተርተር እሱ ወንጌል ውስጥ ማለት ፓኬጅ ውስጥ የምታገኘው ነገር ነው፣
Exactly.
ማጽኛ ነገር።
ማጽኛ ነገር ነው እንጂ ወሳኝ ዋና ነገር አይደለም። ወንጌል ውስጥ ስትመላለስ ወይ ደግሞ በእግዚአብሔር ቤት ውስጥ ስትኖር ታምራት ሰይጣንም ታምር ማድረግ ይችላል። ሽባ የሆነ ነገር መሆን ያኛውም አዛኛውም ዓለም ላይ ሊያደርጉት ይችላል።
እኛ የፈውስ ፕሮግራም ብለን እንደምናዘጋጀው አይደለም።
ያው እንደምን
ልዩ ፕሮግራም የለውም ፈውስ።
Even
አዎ፣ ግን
ሲጀመር እኮ
ለምሳሌ የሞተ ሰው ማለት ነው፣ የሞተ ሰው ቢጸለይለትና ቢነሳ ተመልሶ እኮ መሞቱ አይቀርም።
ቢነሳ ይሞታል።
ይሞታል።
ሲጀመር ዘላለማዊ የሚባል ፈውስ የነፍስ መዳን ነው። ዘላለማዊ የሚባል እንትን የለም።
Exact,
እኔ
powerful በጣም።
By the way እግዚአብሔር ከፈወሰህ ቀጥሎ ሊሰራብህ ፕላን አለው ማለት ነው።
እንትን ላይ ማለት በቃ
እግዚአብሔር የሚፈውስህ entertain ሊያደርግ አይደለም። አንተ የምስጋና ፕሮግራም ልታዘጋጅ አይደለም፣ ሽባነት አይደለም እኮ።
አይደል
እግዚአብሔር ከፈወሰ ቀጣይ ስራ አለው ማለት ነው።
ያ
ስራህን ከጨረስክ አይፈውስህም፣ ትሄዳለህ። Entertain ሊያደርግ አይደለም የሚፈውስህ፣ which means እየፈወሰ ሊሰራብህ ነው ማለት ነው intention ኑ።
ማለት
Yeah,
ስጋዊ ነገሩ እንትን አይደለም ነው፣ is not the issue ያኛውን።
ዋና አይደለም። Yeah.
ምክንያቱም ማንኛውም እንኳን ያ የዘለለው ሽባ ሰውዬ ይቅርና ቅድም ዮኒም እንዳለው የሞተው ሰውዬ ተነስቶ ራሱ መልሶ ይሞታል።
አልዓዛርም
Exactly.
ግን በተነሳው አልዓዛር ምክንያት የመጡ ግን ሰዎች ነበሩ። That's the point።
Thank you, yeah.
አልዓዛር የተነሳ ሰውዬ የተባለው የታል ብለው ከግሪክ መጡ ይላል እኮ አይደል? የታል እሱ ማየት ፈለጉ ይላል። እና እንትኑ ነው ያመጣቸው፣ እንትኑ አመጣቸውና ኢየሱስ ጋር አቀረባቸው። Point ኡ እሱ ነው እንጂ አልዓዛርማ ሄዷል።
ማለት ቢሆን ጥሩ ነው። ማለት ለምሳሌ አይነ ስውር ወይም ደግሞ መስማት የተሳነው ሰው ቢፈወስ መልካም ነው አይደለ?
መልካም
ያው ግን ዋና ነገር አይደለም ነው።
እያሰማ እያየ ቢኖር ጥሩ ነው። ግን እሱን አግኝቶ የዘላለምን ሕይወት ቢያጣ ምን ዋጋ አለው ነው።
ምን ዋጋ አለው?
After all ገባ?
ያ
አይኑ በርቶለት እግዚአብሔር ካልበራለት፣
አይናማ
ምን ዋጋ አለው?
እኔ እንደሚመስለኝ የእግዚአብሔር ዋነኛው ፕሮግራም ሰዎች ልጁን ኢየሱስ ክርስቶስን አውቀው ለዘላለም እረፍት ውስጥ እንድንገባ ወይም እንዲገቡ ነው ብዬ አምናለሁ።
እውነት ካልተገለጠለት።
አንድም ቀን እኮ ሐዋርያት ስራ ስታነብ ታምር ለማድረግ የወጣ ሐዋርያ አታገኝም።
ያ
በፍጹም ሽባ መተርተር ብለው ወጥቶ አያውቁም። ወይ ሊጸልዩ ነው የሚወጡት፣ ወይ ወንጌል ሊሰብኩ ነው የሚወጡት። አንዳንድ ጊዜ ሳስበው ቀሚሳቸው ተቆርጦ መሄዱን ራሱ የሚያውቁ አይመስለኝም።
Okay.
ምክንያቱም በግርግር መካከል ነው። ኃይል ቀሚሳቸው ተቆርጦ ሄዷል፣ የሞተ አስነስቷል።
Yeah.
አያሳስባቸው። Even አሁን እኮ ሊጸልዩ ወደ መቅደስ ሲሄዱ አይደለ ሽባ የነበረ ሰው ያዩና ከእነሱ አንዳች እንደሚቀበል እምነት እንዳለው አይተው ነው። Intention ኣቸው እሱ መተርተር አይደለም።
Exactly, yeah.
Just ግን ሽባው ተተረተረ። እግረ መንገድ ግን ወንጌል ይወራል። እሱ የፈውስ intention ይሄ ነው እንጂ አሁን ብዙ church ኦች banner ኦቻችንን ብናይ ፕሮግራም ሲወጡ ሮብ የፈውስና የመነቃቃት ቀን፣ ፈውስ ቀን ቀጥሮ አይመጣም።
ያ
እግዚአብሔር ካለ ሁሌ ፈውስ አለ ብዬ ነው ማለት means ወንጌልን ለማጽናት ነው።
Exactly, yeah. ትንሽ እንደዚህ አይነት ነገሮች yeah.
እሱ ለወንጌል መሳሪያ ነው።
ግን in general ግን በጣም እኔ ደስ እያለኝ ነው።
በጣም።
ያ
To be honest ማለት scroll ሳደርግ እንትና ጌታን ተቀበለ፣ እንትና ጌታን ተቀበለ፣ እንትና ተጠመቀ።
ደግሞ ታዋቂ ሰዎች በጣም ካየህ ትልልቅ ታዋቂ ሰዎች ጌታን የተቀበሉ በጣም ትልቅ ቦታ ላይ
ከዚህ በላይ ደስታ ምን አለ? ማለት ዝም ብለን undermine አድርገን ታዋቂ exactly አሁን አሁን ደግሞ እንደዚህ አይነት ሰዎች ናቸው የበዙት።
ምን መሰለህ እግዚአብሔር
How much እግዚአብሔር እንትን እያደረገም ነው ማለት ለምንድን ነው እንደዚህ ቦታ ላይ ብዬ ዝም ብዬ ሳስብ እንክደው ዘንድ አሉ እኮ ሐዋርያት ሥራ ምዕራፍ 4 ላይ አይደል? እንክደው ዘንድ አልቻልንም አሉ። ያ ሰውዬ ሲፈወስ አይደል ታዋቂ የሆነ በሽተኛ ሽባ ነው አይደል?
Okay.
የታወቀ የሆነ ችግር ነው፣ የሆነ የታወቀ የሆነ ነገር እንትን ሲል እግዚአብሔር ስሙን ሊያወጣ የፈለገበት መንገድ ነው ብዬ አምናለሁ።
Yeah.
እና በእውቅና ወይም ደግሞ በተለያየ ይሄ ሚዲያው ላይ ባለ public figure በሆነ እግዚአብሔር ፈልጓል ማለት ነው።
Public figure በሆነ ሰው።
ፈልጓል ማለት ነው። ያልሰራንባቸው የሆኑ አቅጣጫዎች ነበሩ።
በጣም
እነዚህ ሰዎች የሚሰሩት ጳውሎስ አይደለ?
ጳውሎስ እኮ የመጣው ከዛ በኋላ እነሱ የእንትና ሐዋርያ ስለነበሩ የአሕዛብ ደግሞ ሊያደርገው ነው።
ያ በጣም ነው የሚያስገርመው።
እና ስለዚህ ደግሞ አለ ያልገባንባቸው መስመሮች ብዬ ደግሞ አስበው፣ ያልገባንባቸው መንደሮች አሉ፣ ያልገባንባቸው ዓለሞች አሉ። ስለዚህ እነዚህን ቦታ ደግሞ ለማግኘት ጌታ እነዚህን ሰዎች አገኘ ብዬ አምናለሁ።
በጣም ነው ደስ የሚለው። ይሄ ነገር አሁንም መብዛት አለበት ብዬ አስባለሁ።
በጣም
ምክንያቱም ትልቁ ቅድም እንዳነሳነው ትልቁ ትርፋችን የእግዚአብሔር kingdom ሰዎች እንዲድኑ ነው። እና በዚህ አጋጣሚ በተለይ ወንጌልን የሚሰብኩ ሰዎች በየክፍለ ሀገሩ በየገጠሩ በእውነት አንዳንድ እኔ የማውቃቸው ወዳጆች አሉና ይገርመኛል። በቃ 2 ወር 3 ወር አዲስ አበባ እንኳን ሳይመለሱ ብዙ ቦታ እየሄዱ ሰዎች ልብስ እንኳን በስርዓት የማይለብሱበት ቦታ አካባቢዎች እየሄዱ ቋንቋቸውን እንኳን በደንብ የማይታወቅበት ቦታ እየሄዱ ወንጌል የሚሰብኩ ሰዎች አሉና ዋጋ የሚከፍሉ ሰዎች እግዚአብሔር ይባርካቸው። ብድራታቸውም ደግሞ ታላቅ ብድራታቸውም ታላቅ ነው።
አሜን።
ግን ይሄ የወንጌል ስራ የሁላችንም ነው። ባገኘነው አጋጣሚ ባገኘናቸው እድሎች፣ platform ኦች፣ መድረኮች፣ ሰራተኛው በስራ ቦታው፣ ተማሪዎች በትምህርት ቤት ይህንን ወንጌል መናገር አለብን። እኔ እንደውም ብዙ ጊዜ እላለሁ ሰው ይህንን ምድር ከመልቀቁ በፊት okay ማወቅ ያለበት መስማት ያለበት ጉዳይ ኢየሱስ ነው፣ ስለ ወንጌል ነው። ቢቀበለንም ባይቀበለንም ይሄንን ወንጌል ከመናገር ዝም ማለት የለብንም።
Yes.
ከኛ የሚጠበቀው መዝራት ነውና እኔ እንደውም እቺን ብቻ ልጨምርና እነ ሬይንሃርድ ቦንኬን ማየት ትችላለህ።
Yeah.
አንተ በጣም እኮ amazing እኮ አገልግሎት ነው በዘመናቸው ያገለገሉት። አሁን ሬይንሃርድ ቦንኬ ወደ 70 ሚሊዮን 80 ሚሊዮን ምናልባት ካልተሳሳትኩ አካባቢ ሰው ነው registered የሆነ ሰው ነው ወደ ጌታ በአገልግሎታቸው የመጣው።
የሚገርምህ እኔ እንደውም ከሱ ስር እንደውም ያነበብኩት 120 ሚሊዮን ደግሞ ደቀ መዝሙር የሚያደርጋቸው team ኦች እንደነበሩትም አንብቤያለሁ።
Team ኦች aggressively እንዴት ያገለግሉ እንደነበር ትረዳለህ።
Yeah.
ናይጄሪያ ላይ በነበረው crusade ወደ 1 ሚሊዮን አካባቢ የሚጠጋ ሰው ነው በአንድ ጊዜ ጌታን የተቀበለው።
Yeah, በአንዴ።
Okay፣ ከሶስት ነጥብ ምናምን ሚሊዮን ህዝብ ተገኝቶ ከዛ ውስጥ በአጠቃላይ በ3 ቀን conference crusade እንደዚህ አይነት ሰው ነው ጌታን ያገኘው። እነ ቢሊ ግራሃምን ስታይ ወደ 26 ሚሊዮን እና በቃ ነው ብዙ ብዙ ስራዎች ይጠበቁብናል። ገና አልተሰበከም፣ ገና እንሰብካለን። በዚህ አጋጣሚ እንደው መናገር እንፈልጋለን አይደል? ይህንን ፕሮግራም ይህንን ፖድካስት በተለያየ አጋጣሚ ወደ እናንተ መጥቶ እየተከታተላችሁ ያላችሁ ሰዎች ብትኖሩ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ ካላችሁ በእውነት ጊዜ እንዳይሄድባችሁ በቃ የማትጸጸቱበት ውሳኔ ነው።
Yeah.
ጌታ ኢየሱስ ክርስቶስ ያስፈልጋችኋል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ይላል እና ሁሉ ነገር ኖሮን ሁሉ ነገር የኛ ሆኖ ኢየሱስ ከሌለን ትርፉ ኪሳራ ነው። ስለዚህ ጌታ ኢየሱስን እንድትቀበሉ እንጋብዛችኋለን። እታች ባሉት ስልኮች እንድታናግሩን እንድትጽፉልን እንፈልጋለን። እንጸልይላችኋለን። ስለዚህ ቀጥታ ወደ ዛሬው ሀሳባችን እንገባለን። የዛሬው ሀሳባችን ምንድን ነው? ዛሬ ምን ላይ ነው የምናወራው?
ማምለክ አየሬ ነው ሳላመልክ አልውልም፣ ከሁኔታ ጋር አላያይዝም።
ከሁኔታ ጋር አላያይዘውም፣ ተመስገን ሳልል ስምህን ሳልቀድስ እንዴት እውላለሁ እኔ ሳልተነፍስ።
ተመስገን ሳልል እኔ ሳልተነፍስ
ማምለክ አየሬ ነው።
ሳላመልክ አልውልም፣ ከሁኔታ ጋር አላያይዘውም።
ሳላመልክ አልውልም ከሁኔታ ጋር አላያይዘውም፣ ተመስገን ሳልል ስምህን ሳልቀድስ እንዴት እኖራለሁ እኔ ሳልተነፍስ።
ስምህን ሳልቀድስ እንዴት እኖራለሁ እኔ ሳልተነፍስ።
Wow!
አሜን።
በጣም ከምወዳቸው የእግዚአብሔር ቃል ሀሳቦች መካከል ወይም ደግሞ መንፈሳዊ value ዎች እሴቶች መካከል አምልኮ ነው። ዛሬ ስለ አምልኮ ነው የምናወራው እና በጣም ቆንጆ ጊዜ እንደምናሳልፍ አስባለሁኝ። ከሀሳብ ውስጥ እንነሳና ምንድን ነው አምልኮ ከሚለው ብንጀምር፣ ምንድን ነው አምልኮ እያልን ቀስ እያልን ደግሞ አንዳንድ ሌሎች ሀሳቦችን እያነሳን እንሄዳለን። ግን አምልኮ ምንድን ነው የሚለውን ነገር ከዛ እንጀምር እስቲ። ግን አንድ ጥቅስ እኮ ትዝ እያለኝ ነው፣ ዮናስ፣ ትንቢተ ዮናስ ላይ ሁልጊዜ አምልኮ ሲነሳ እሱ ሀሳብ ትዝ ይለኛል። ትዝ ይላል፣ ዮናስ ነነዌ ሂድ ተብሎ ወደ ተርሴስ የኮበለለበት ታሪክ በጣም ነው የሚገርመኝ። እና አንድ ነገር ነው የመለሰላቸው፣ ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ።
ስራው እሱ ነው፣ የመጣበት እሱ ነው፣ መታወቂያው እሱ ነው።
መታወቂያው እሱ ነው።
ለጥያቄዎች ሁሉ መልሱ እሱ ነው።
ጥያቄው መልሱ እሱ ነው።
ስለዚህ እግዚአብሔርን ማምለክ ሁሉ ነገራችን ነው ማለት ነው ብዬ አስባለሁ። እንደ መግቢያ ነው ይሄንን ያነሳሁት። እስቲ አምልኮ ምንድን ነው? ከናቲ ልጀምር።
እኔ normally አምልኮን ሳስብ ብዙ ነገር የሚጠቀልልልን ነገር ነው። ዮኒም ቅድም ያነሳውን ክፍል ከዮናስም ብንነሳ እንደዚሁም ደግሞ እነ ጳውሎስም እነ ሐዋርያቶችም ያነሱት ሀሳብ ህይወታችንን ነው የሚገልጸው ብዬ አስባለሁ። ማለት የዕለት ተዕለት ኑሮዬ አምልኮዬ ነው ብዬ አምናለሁ። ዛሬ እዚህ ሳደርግ፣ እዚህ ጋር ቁጭ ብዬ ከወንድሞቼ ጋር ሳወራ praise እግዚአብሔርን ማገንበት፣ እግዚአብሔርን ቸርነት ማወራበት፣ እንደዚሁም ደግሞ እያመለኩ ነው፣ ራሴን አሳልፌ ለእሱ እየሰጠው ነው ብዬ አምናለሁ። እና እኔ አምልኮ ህይወት ነው ብዬ መግለጽ እችላለሁ ብዬ አስባለሁ።
ያው ብዙ ጊዜ ስንመለከት ያው ብዙ ሰው አምልኮ የሚመስለው church አይደል? Church ሲገባ የሚጀምረው እሱም አምልኮ ደግሞ ሲጸልይ አይደለም ወይ ደግሞ መባ ሲሰጥ ምናምን አይደለም። አምልኮ የሚመስለው መዝሙር ሲመለክ
ተጀመረ፣
አምልኮ ተጀመረ። አገልጋዮች ራሱ mic ሲቀባበሉ አሁን ቀጥሎ ወደ አምልኮ እንሄዳለን ነው።
ሲጀምር እሑድ ጠዋት ብቻ ነው አምልኮ። እሑድ ጠዋት ብቻ ነው የእሑድ አምልኮ።
ከአምልኮ መጣው ነው ሰው የሚለው።
ከአምልኮ መጣው።
ከዛ ሐሙስ ከፈውስ ፕሮግራም።
አዎ፣ ግን አብዛኛው ሰው የሆነ እንደ አምልኮ እንትን አይደለም። ይሄ ማለት የሆነ pause አድርገው እንደ play የምታደርገው ነገር አይደለም። አምልኮ ህይወት ነው። አምልኮ እለት ተዕለት የምትኖረው ኑሮ ነው። እና አምልኮን ሳስብ አምልኮ የሚጀምረው ራሱን እግዚአብሔርን ከማወቅ የሚጀምረው፣ ምናመልከውን ከማወቅ። ለምሳሌ እዛኛው ዓለም ላይ ሌላኛው ዓለም ላይ ያሉ ሰዎችም እኮ ያመልካሉ፣ አምላኪዎች ናቸው። ግን ሲያመልኩት ያኛውን አምላክ ከማወቅ፣ እዚህኛው ደግሞ እኛ ጋር ስንመጣ ደግሞ እኛም ጋር የምንገኝበት ጋር ወይ ደግሞ እኔ ያለሁበት ብለን ራሳችንን ስንወክል ምናመልከው ምናውቀውን አምላክ መሆን ነው አለበት። ወይ ደግሞ ምን ያህል እግዚአብሔር እናውቀዋለን፣ ምን ያህል አውቀን ነው የምንረዳው። እና አምልኮ ከማወቅ ነው የሚጀምረው። ራሱን እግዚአብሔርን ከማወቅ፣ ያወቅነውን አምላክ እንገዛለታለን፣ ያወቅነውን አምላክ እንኖረዋለን፣ ያወቅነውን አምላክ የሚገባውን አምልኮ እናቀርብለታለን። እና አምልኮ መዝሙር አይደለም፣ አንዱ አካል ነው። አምልኮ ሁሉ ነገር ነው። አምልኮ ጸሎት ነው። አምልኮ መስጠት ነው። አምልኮ ብዙ ነገሮች ናቸው። እና አምልኮን ስናስብ፣ ስለ አምልኮ ስናወራ አምልኮ እግዚአብሔርን ከማወቅ ይጀምራል። ከዛ ደግሞ አምልኮ መታወቂያችን ነው። ቅድም የዮናስ እንደጠቀስነው ያቺ የእግዚአብሔር ቃል ላይ ስንመለከት፣ የዮናስን ስንመለከት ዮናስ ራሱን ሲገልጥ በቃ አምልኮ አይደለም የሚያወራው፣ መታወቂያ ነው አምልኮ፣ ማንነት ነው አምልኮ። የሆነ የሆነ ሰዓት እንትን የምትለው አይደለም። እና አምልኮ ጥሪም ነው አይደል? እስራኤላውያኖች እኮ እግዚአብሔር ሲያስወጣቸው ያመልኩኝ ዘንድ ነው ያለው። አምልኮ ነው፣ ጥሪ ነው። በቃ ተጠርተን ነው የምንወጣው። እና አምልኮ ህይወት ነው። በቃ ዕለት ዕለት የምትኖረው ህይወት፣ ዕለት ዕለት የምትገልጠው ማንነት፣ ዕለት ዕለት በህይወትህ ስራም ስትሰራ እኮ እያገለገልክ ነው፣ እያመለክ ነው። የሆነ ሰውን በአግባቡ ስታስተናግድ እያመለክ ነው። ላይመስል ይችላል፣ አንዳንድ ሰው ጋር አምልኮ ላይመስል ይችላል። ማለት ቅቤ ሻጩም ሙዝ እየቀላቀለ ሲሸጥ አምልኮ እያመለከ እኮ ነው፣ የሆነ ነገር እያደረገ ነው። እና እንጀራ የሚሸጠው ጄሶን ጨምሮ ሲሸጥ እያመለከ ነው። ግን
አስራት አስከልክል፣ አስራት አስከልክል።
ግን እግዚአብሔር የሚቀበለው አምልኮ አለ። ያው በቀጣይም ስለምናወራ በሰፊው ስለምነጋገርበት ነው። እና አምልኮ በቃ የህይወት ዘይቤ ነው፣ ማንነት ነው። የትም ቦታ የሆነ play አድርገው እዛ pause የምታደርገው ምናምን ነገር አይደለም። Church ስትገባ ምናምን በቃ አምልኮ ጀመረ ምናምን ብለህ
የምትለው ነገር አለ።
Normally አምልኮ ለእኔ አምልኮ ለእኔ ለእግዚአብሔር የምትሰጠው እግዚአብሔርን የሚመጥንና የሚገባ የህይወት ምልልስ ነው። ለእግዚአብሔር የሚገባና የሚመጥን የህይወት ምልልስ ነው ማለት ይገባዋል ነው point ኡ። ስለዚህ የተሰበረ ስትሰጠው ይገባሃል ብለህ ነው ማለት ነው። ሙሉ የሆነ ስትሰጠው ይገባሃል ብለህ ነው። በህይወት የሚያነክስ የህይወት ምልልስ ስትሰጠው ይገባሃል እያልከው ነው። በሌላ ቋንቋ ይመጥናል። ለዚህ ነው እኮ ተነስቶ የሆነ ቦታ ጋር I think ሀጌ ላይ ይሁን I don't እርግጠኛ አይደለሁም፣ ጥቅሱን ላላስታውስ እችላለሁ exact ቦታውን፣ ግን በጣም መጽሐፍ ቅዱስን ሳነብ ሁሌ አንጀቴን የሚበላኝ ጥቅስ አምላክ ከሆንኩ መፈራቴ ወዴት አለ? ምክንያቱ ሲባል ልክ በጋቸው እግሩ ሲሰበር በቃ ለእግዚአብሔር መስዋዕት ይሁን ብለው ያመጣሉ። ልክ ዋኖሳቸው አይኑ ሲጠፋ ይሄን በቃ ለእግዚአብሔር እናድርገው እና የሆነ ቦታ ላይ እያነበብኩኝ እንግሊዘኛው ምን ብሎ ያስቀምጧል መሰለ? Worthyship ይለዋል። Worship የሚለውን worthy የሚመጥን worthy ያደርጋል። እንደዛ አይደለ የሚለው? ራእይ ላይም እኮ እንደዚህ ነው የሚለው፣ ማተቡን ሊፈታ አይደለ?
ይገባሃል። ራእይ ምዕራፍ 5።
ምክንያቱም በሰማይ ያለ፣ በምድር ያለ፣ ከምድር በታች ያለ ማንም አልቻለም ማተቡን ሊፈታ፣ መጽሐፉን ሊከፍት። ከዛ አለቀስኩ ይልና ከሽማግሌዎች መካከል አንዱ አትዘን አለ። ለምን ስለው መጽሐፉን ሊፈታ ማተቡንም ሊከፍት የተገባው ለምንድን ነው የተገባው ሲባል ታርዷል።
ታርዷል።
Praise God.
የምታደርገው የህይወት ምልልስ ነው። የተገባና የሚመጥን የህይወት ምልልስ ነው አምልኮ ለእኔ።
Wow፣ የሚገርምህ እኔም እያየሁት ነበረ እሱን እንግሊዝኛ worship የሚለው የመጣው እንዴት ነው የመጣው የሚለውን ነገር እያየው ከዚህ በፊት worthship ነበር የሚለው። አሁን ነው ከብዙ ጊዜ በኋላ worthship የሚለው ወደ worship የሚለው መጣ እንጂ worthship ነበረ። ቅድም ኤርሚዬም እንዳነሳው እና ለሚገባው የተገባ ነገር ማቅረብ በጣም አስፈላጊ ነው። Important ነገሮች እየተነሱ ነው። እኔ ደግሞ ለመጨመር እዚህ ላይ እዚህ በተለይ worship የሚለው፣ አምልኮ የሚለው በጣም የምወደው ቃል ነው። By the way በጣም የምወደው ሀሳብ ነው። ለእኔ አምልኮ ማለት እግዚአብሔርን መውደድ የሚለውን በጣም ወደዛ ያዘነብልብኛል። እናንተም ያላችሁት ሀሳብ እንዳለ ሆኖ በዚህኛው side ደግሞ በጣም ብዙ ጊዜ አየዋለሁ። ምክንያቱም የግሪኩን ብዙ ጊዜ እናነሳዋለን፣ ኤርሚ ያነሳዋል፣ ቅድምም እያወራን ነበር እና የግሪኩ ምን ይለዋል? ፕሮስኪኒዮ ይለዋል። አምልኮ የሚለው ወይም worship የሚለውን ፕሮስኪኒዮ ነው የሚለው። ፕሮስኪኒዮ የሚለው በሁለት ቃል የተመሰረተ ነው። ከሁለት ቃሎች ነው፣ ፕሮ እና ኪኒዮ፣ ፕሮስ and ኪኒዮ በሚል ማለት ነው። እና ፕሮ ማለት to come forward ማለት ነው። ማለት መቅረብ ማለት ነው። መቅረብ፣ መጠጋት፣ መቅረብ ማለት ነው። ኪኒዮስ የሚለው ደግሞ ቃል በቃል ምን እንደሆነ ታውቃለህ? To kiss ማለት ነው። መሳም ማለት ነው። እግርን ወይም እጅን። ለዛ ነው ከዚህ በፊት ብዙ አይታችሁ ከሆነ Bible ም ላይ አንዲት ሴት አለች አይደለ? ሉቃስ ላይ አለችና ስምዖን የሚባል ሰው ቤት ድንገት ገብታ ያንን የአልባስጥሮስ ብልቃጥ የናርዶስ ሽቶ የሞላበትን ይዛ ገብታ፣ ድንገት ገብታ እግሩን፣ የጌታችንን እግር ይዛ እየሳመች፣ wow፣ እሱን ቃል by the way በቃ ማውራት አልችልም ብዙ ጊዜ ይሄንን ክፍል ማለት ነው። እና በዛ ሽቶ ልክ ሰው በእግሩ በውሃ እንደሚታጠብ እግሩን በዛ ሽቶ፣ በዛ ውድ በሆነ በከበረ የናርዶስ ሽቶ እግሩን እያጠበች፣ ከዛ ማበሻ አይደለ ሰው ጨርቅ የሚጠቀመው፣ እሷ ግን በፀጉሯ ታብሰው ነበረ ይላል። በእንባዋ ታብሰው ነበረ ይላል። ታጥበው ነበረ ይላል። ትስመው ነበረ እና ግራ እስኪገባቸው ድረስ ማለት ነው እዛ የተሰበሰቡት። እንደውም በልቡ ምንድን ነው ያለው? ማን እንደሆነች ቢያውቅ፣ ነብይ ቢሆን ኖሮ ስምዖን አውቃለሁ። በጣም ያስገርመኛል።
እንደው የሚያቀርብለት ምሳሌ ትዝ አይልህም? ሁለት ባሪያዎች ነበሩ። ከአበዳሪ ብድር ተበደሩ። አንዱ 500 ዲናር፣ አንዱ 50 ዲናር ሄደና መክፈል ስላልቻሉ ሁለቱንም ተወላች እና አብልጦ የሚወደው ማን ይመስላል ሲለው አይሁድ በፍርድ አይታሙም፣ ፍርድ ላይ serious ናቸው እና ምን ጥያቄ ያለው ብዙ የተተወለት ነው። እሷም ብዙ ወዳለች እና ብዙ
ራሱ እኮ ስታየው ማንነቱን እኮ ስታየው ለምጻም ነው፣ ከከተማ ውጭ የሚኖር ሰው ነው።
ለምጻም ነው ይላል።
ድጋሚ ደግሞ በእስራኤል ዘንድ ኃጢአተኛና በደለኛ ተደርጎ የሚቆጠር ሰው ነው። የራሱን ማንነት አይደለም የተመለከተው፣ የእሷን የተመለከተው እና አምልኮ በቃ።
ስለዚህ ይኸውልህ እንዴት ነው የምንረዳው መሰለህ፣ ቀርባ ገብታ ሰው ያየኛል፣ ማን ያየኛል፣ ሰው አስተያየት ይሰጠኛል፣ ይሉኝታ ምናምን ሳትል ፍቅሯን፣ የከበረ ነገሯን፣ ውስጧ ያላትን ስሜት፣ ውስጧ ያለውን አክብሮት reverence የገለጠችበት መንገድ ነው። ይሄ ፍቅር በተለይ ይሄ ብዙ ጊዜ መውደድ የሚለውን አናነሳውም፣ ግን አምልኮ አንድን ነገር ማለት ነው ከመጠን በላይ ስትወደው ታውቃለህ፣ worship ለዛ እንደውም አንዳንዴ ይባላል አይደል፣ ኧረ ይሄ ነገር አምልኮ እንዳይሆንብህ፣ idol እንዳይሆንብህ።
ከመገዛት ጋር ስለሚያያዝ።
የሆነ ነገር እየወደድከው ስትመጣ ለዛ ነገር የማትሆነው ነገር የለም።
ባሪያ ትሆናለህ።
Submit ማድረግ፣ surrender ማድረግ ትችላለህ። Okay? እንደውም ብዙ ጊዜ በወንድ ልጅ እና በሴት ልጅ መካከል ያለው ፍቅር ይነሳል እና አይታችሁ ከሆነ በጣም ያፈቀረ ሰው ወንድ ምንም ነገር ሊሆን ይችላል። ገባ? እስከ መጨረሻው ድረስ እሷን የራሱ እስከሚያደርግ ድረስ ማድረግ ያለበትን ሁሉ ነገር ያደርግ።
አሲድ እንደፋለን እኛ አለቅም።
አታስቀኝ።
ፌሚኒዝም ሀሳብ እዚህ ባናነሳ ደስ ይለኛል። Anyways ግን
አንድ ጓደኛዬ እንደዛ ብሏል ብዬ ነው። አንድ ጓደኛዬ አሁን 10 ሰው አጋንንት ቢወጣለት church ውስጥ አለ ዘጠኙ ሴቶች ናቸው። ለዘጠኙ የምትፈጀው energy እና ከአንድ ወንድ ለማስወጣት የምትፈጀው energy ምክንያቱ ምንድን ነው ስላለኝ የወንድ ልብ ቶሎ አይገኝም።
ወንዱ ላይ ያስቸግራል።
ከተገኘ ደግሞ አለ ልባችን አሲድ እንደፋለን እንጂ አለቅም።
እነሱ እኮ ክፍት ስለሆኑ ታውቃለህ አይደል? አሁን ወንድ ልጅ በቃ ሴቶች ለብዙ ነገሮች ቅርብ ናቸው።
ቅርብ ናቸው።
ልባቸው የተከፈተ ነው። ከዛ አንጻር ሰይጣንም
ተሰብረው ተጠግነው ሲረሱንም እንደዛ ነው፣ ፈጣን ናቸው። ከዛ ልክ ሲድኑ እንመጣለን።
እግዚአብሔርን መውደድ
እንደዚህ ቅርብ ናቸው።
በጣም
ሴቶች ልክ እንደዛ ነው። በቃ እስከ መጨረሻ ሲሰጡ በሁለንተናቸው ነው። አይተህ ከሆነ የሚሰጡት ለመንፈሳዊ ዓለም በጣም sensitive ናቸው። እና እንደውም ዘዳግም 6 ላይ ቅድም እያየሁት ነበረ። ምን ይላል መሰለህ? እስራኤል ሆይ ስማ ይላል፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ካለ በኋላ አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ ማቴዎስ ላይ እንደውም ሀሳብህ የሚለውን ይጨምራል። ሀሳብህን ውደድ። ሌላ ነገር ማሰብ እስከማትችል፣ ሌላ priority እስከማይኖር ድረስ በፍጹም በፍጹም አራቴ በፍጹም ውደደው። That's worship ብዬ ነው ማሰብ። ፕሮስኪኒዮ ሲል የግሪኩ ከዛ እግዚአብሔርን ከመውደድ ጋር፣ ምክንያቱም ብዙ ጊዜ አምላክ ሲባል አይተህ ከሆነ ብዙ ሃይማኖቶች አሉ nowadays ታውቃላችሁ፣ በጣም ብዙ፣ እና አብዛኛው ከመፍራት ጋር ከፍርሃት ጋር የሆነ ነገር ያደርገኛል አይነት ነገር ነው ያለው። Okay፣ ምንም እንኳን ፍርሃቱ reverence ኡ ቢሆንም ግን ክርስቲያኖች ወይም ደግሞ ዳግም የተወለድን ሰዎች ብቻ የሚገባን ግን አንድ ነገር አለ ብዬ አስባለሁ።
አክብሮቱ እንዳለ ሆኖ
ይሄ እግዚአብሔርን መውደድ፣ አምላካችንን መውደድ አምልኮ ነው ብዬ አስባለሁ።
ዮኒ፣ አሁን እቺ ያነሳትን ሴት ሳስባት ሁሌ የሚገርመኝ ነገር ኢየሱስ በዛ ቤት እንዳለ ማን ነገራት? ማለት ሰው እኮ personally ኃጢአተኛ ይሆናል። ሰው ከተማ ሙሉ ኃጢአተኛ ይሆናል እንዴ? በከተማ እኮ ነው የምትታወቀው በኃጢአቷ። በከተማውም ኃጢአተኛ የነበረች እኮ ነው ማለት celebrity ናት በኃጢአት ሴትዮዋ። እና ለእሷና ለዘኪዎስ ቁም ነገር ብሎ እንደዚህ አይነት የሚያጸድቅ ወሬ የሚነግራቸው ሰው የለም። ኃጢአተኞች ናቸዋ። እሱ ብቻ አይደለም። ይቺ ሴት የምትሰራው ኃጢአት በአደባባይ የሚሰራ ኃጢአት እኮ አይደለም እኮ፣ የጓዳ ኃጢአት ነው። ግን ከተማው አውቆታል። ምናልባትም ቀን ቀን እየሰደቧት ማታ ማታ እኮ የገቡ ይሆናል እኮ፣ እነሱም እኮ አይታወቅም። ግን በከተማ የምትታወቅ ኃጢአተኛ ናት። እንዴት ሰማች ነው የሚለው ኢየሱስ በዛ ለዛው በአይሁድ መምህር ቤት አይደለም ሳትጠራ ተጠርተህ ብትገባበት ያለው ወረፋ ከባድ ነው።
ቤት
አይሁዳዊ ነዋ።
ሴትየዋ ሊያስወግራት ሁሉ ይችላል። አንድ በአይሁዳዊ ቤት ገብታ ጻድቅ ነኝ ብሎ በሚያስብ፣ ንጹሕ ነኝ ብሎ በሚያስብ ትልቅ መምህር በጠራ ሰው ቤት ያለ ግብዣ ገብታ ከክርስቶስ ጀርባ ቆመች ነው የሚለውና point ቷ ብቻ የተገኘበት እገኛለሁ አይነት ነው። ብቻ ኢየሱስ ይገኝ እንጂ አይነት እና የነበረችበት life ያቅለሸለሻት አይነት ሰው ትመስላለች። እና በከተማ ነው የምትታወቀው። በከተማ ስሟን ቀይራለች ሴትየዋ። እና መታ ከጀርባው ቆማ እኮ ነው የሚለው። ከጀርባው ቆማ ስታለቅስ እንባዋ እግሩ ላይ ተንጠባጥቧል። እና most probably አቧራ የለበሰ እግር ነው። እንደ ባህላቸው እግሩን አላጠበውም። ቅርጽ ቅርጽ ይይዛል። ስለዚህ ያንን ቅርጽ ለማጥፋት ፀጉሯን መጠቀም ነበረባት። ስለዚህ ቆሮንቶስ ላይ ደግሞ ጳውሎስ ለሴት ልጅ ፀጉሯ ክብሯ ውበቷ ክብሯ በጣም ትልቅ matter የሚያደርግ ነገር ነው። የሚገርመኝ ንግግር፣ በጣም የሚገርመኝ ነገር አንድ አይሁዳዊ ቤት አንድ እንግዳ ሲመጣ ግንባር ስሞ ነው የሚቀበለው። ሰውየው ግንባሩን አልሳመውም። ይቺ ሴት በአቧራ ያደፈ እግሩን፣ በእንባዋ የጨቀየ እግሩን እየሳመችው ነው። ለዚህ ነው አንተ ግንባሬን እንደ ባህል አቅፈህ ጉንጬን እንኳን አልሳምከኝም ይለዋል እኮ። ያለ ምክንያት እኮ አይደለም የሚያነሳው፣ ባህል አልጠበክም። የክርስቶስ point ምንድን ነው ካልከኝ፣ አሁን intention ኑ ሰውየው የጋበዘበት፣ ኢየሱስን የጋበዘበት intention ትክክለኛ መምህር ነው ወይ ለማለት ነው። ከዛ ደግሞ immediately መታ እግሩን ስትስመውና ስትነካው ሁሉን አዋቂ ነው የሚለውን check እያደረገ ነው። በቃ ሁሉን አዋቂ አይደለም። ከዛ ኢየሱስ ደግሞ ሁሉን አውቃለሁ እያለው ነው። ከዛ ግን ጠቅልሎ ኢየሱስ point ኡን እሷን ያደርገዋል። የሰውየው point ኢየሱስ ነበረ። ኢየሱስ አይኑን ከሱ ላይ ያነሳና የመጣሁት ስለ ሰው ነው በሚመስል logic እሷ ላይ focus ያደርጋል። ምክንያቱም አንተ ስታመልከው truly እውነት በእውነት ስታመልከው ምላሽ አለው።
እንግዲህ እስካሁን እኛ ብዙ ነገሮችን አንስተናል። ቤተሰቦቻችንም እስቲ comment section ላይ ሀሳባቸውን ስለ አምልኮ እንዲያስቀምጡ እንፈልጋለን። ለእናንተ አምልኮን ምንድን ነው? አምልኮን በአንድ ሀሳብ በአንድ አረፍተ ነገር ግለጡት ብትባሉ እንዴት ትገልጹታላችሁ? Comment section ላይ አስቀምጡልን።